ሰላም ሰላም፣ እንዴት ዋላችሁ? ዛሬም በሌላ ስራ ተመልሼ መጥቻለሁኝ።
እንግዲህ ዛሬ ደግሞ ይዤ የመጣሁት እንዴት እኛ ቤት በዓል እንደምናከብር፣ የበዓል ምግብ እንዴት እንደምንሰራ፣ በየቤታችን የተለያየ ነገር ሰርተን አክብረን እንውላለንና እኔ ጋር ደግሞ እንዴት እንደዋልኩኝ ይዤ መጥቻለሁኝ። ምን እንዳዘጋጀሁኝ ከባለፈው የቀጠለ ነው። ባለፈው ሽንኩርት ከትፌ እንዴት አድርጌ ከተፍኩት፣ አይኔን እንዳያቃጥለኝ ምን አይነት ዘዴ ተጠቀምኩኝ ብዬ አሳይቻችሁ ነበር። ያላያችሁት ካላችሁ ከዚህ ቪዲዮ በታች link ኡን እተዋለሁኝ፣ ገብታችሁ ማየት ትችላላችሁ። ከዚህ ቪዲዮ በፊት ያለው ቪዲዮ ማለት ነው። እንግዲህ እንዳየነው ሽንኩርታችንን ጥደን እንዲህ እምሽክ ብሎ እስኪበስል ድረስ እናቁላለዋለን። እዚህ ጋር አሁን ትንሽ ከለሩም ራሱ እየቀየረ መጥተዋል። ወደ ብራውን ሆኖልኛል፣ ግን ውሃ አለበት። አሁን ውሃውን ምጥጥ እስኪያደርግ ድረስ ደግሞ አቁላለዋለሁ ማለት ነው። መሀል መሀል ላይ ደግሞ ወደ ዶሮዬ እንትን ዞር እያልኩኝ ወደዚህ መለስ እያልኩኝ፣ እንግዲህ ሁሌ በየቤታችን እንደምናደርገው ሁለት ሶስት ነገር ባንዴ እንሰራለን። እዚህ ጋር ይዣት የመጣሁት ዶሮ ቢዮ የምትለዋ ዶሮ ነች። ከሬቤ ነው የገዛኋት። ሌላ ቦታም እናገኛለን። እንግዲህ የተለያየ እንትን አለው። እቺ ደግሞ የሱፕ የሚሏት ነች። ከአሁን በፊትም ቪዲዮ ሰርቼ ነበረ። እቺ በጣም ወደ ሀገራችን የሀገር ቤቷ ዶሮ ነው እንትን የምታደላው፣ ጣዕሟም ቢሆን ጥንካሬዋ። ያንቺ ምርጫስ ምንድን ነው ብላችሁ ብትሉኝ እኔ ሁለቱን እጠቀማለሁኝ። ግን አንደኛ ምርጫዬ የሱፕ እንጠቀምባት ነች። እቺ ልክ እንደ ሀገራችን ጣዕሟ ጥንካሬዋም እሳት ላይም ትቆይልናለች። በደንብ ተዋህዳ ለመብሰል ከቅመሙ ጋር ከበርበሬው ጋር በደንብ ውስጧ ገብቶ እንዲበስል እሳት ላይ ስለምትቆይ እሷን እመርጣለሁኝ። ስጋዋም ቢሆን ጥርሳችን ላይ የምናገኘው ስጋ ስላላት በጣም እወዳታለሁና ሁለቱን መምረጥና መጠቀም ትችላላችሁ። እኔ ግን ምርጫዬ እሷ ነች እና እሷ ብትመርጡ የበለጠ ነው የምትወዷት ብዬ እላለሁኝ። ግን ሁለቱም ጥሩ ምርጫ ናቸው። እንደዚህ አድርገን ቆሻሻውን ሁሉ አወጣጥተን ከገነጣጠለን በኋላ እንግዲህ ሁለቱን ነው እንትን የምለው የማጥበው። አንዷን ግን በደንብ እያጠብኩኝ አሳያችኋለሁ ማለት ነው። እኔ እንዴት አድርጌ እንደማጥበው ነው እንጂ እንዴት አድርጋችሁ እንደምታጥቡት ከእናንተ የተለየ እንትን አለኝ ብዬ ሳይሆን እንግዲህ የተለያየ የራሳችን የሆነ እንትን አለን፣ የአስተጣጠብና የአበላለት ዘዴ አለን። እኔ ማድረገውና እኔ ማውቀውን ነው ማሳያችሁ ዛሬ። እንደዚህ አድርጌ አሁን ደጋግሜ አጥቢያታለሁኝ። ውሃውን ከጠራልኝ በኋላ ለምን እንደገና እንደዚህ አድርጌ በሎሚ ዘፈዝፋታለሁ። ይሄ የሚሙለጨለጨው እንትን ነገር ያለው ቆሻሻ ለማውጣትም ያግዘናል። በደንብ አድርጎ ምዝምዝ አድርጎ ያወጣልናል፣ ደሙም ያጠራልናል። እንደዚህ አድርገን ጨው ጨምረን በደንብ አድርገን እናጥበዋለን። አሁን ያችኛዋ የቢዮ ናት ያልኳችሁ ወይም ኦርጋኒኳ ዘፍዝፊያታለሁ ለብቻዋ። እችን ደግሞ የሱፕ ያልኳችሁ ነች። እሷን አሁን በደንብ ለማጠብና ለማሳየት ስለምትመቸኝ እሷን እንደዚህ አድርጌ ዘፍዘፍ አድርጌ አስቀምጫታለሁኝ። እስከዛ ድረስ ወደ ሽንኩርት የተመልሼ ደግሞ እንደዚህ አየዋለሁ። እየመጠጠልኝ ነው። ውሃውን እየጨረሰ ነው። እንዲህ ብሎ እንግዲህ በጣም ብዙ የነበረው ሽንኩርት እምሽክ ብሎ እንዲህ እስኪበስልልን ድረስ ካበሰልነው በኋላ ላይ ቆንጆ የሆነ መረቅ ልድልድ ያለ ይሆንልናል ማለት ነው። አንድ ኩባያ ዘይት ጨምሬያለሁ። እንግዲህ ያስፈልገዋል ካልኩኝ ደግሞ እጨምርበታለሁ። እናንተም ደግሞ እንደ ፍላጎታችሁ ዘይት ጨምራላችሁ። በቅቤ ብቻ የሚያቁላላም አለ። እኔ ግን በዘይት እንዲያቁላልቼ ሽንኩርቱን ሲበስልልኝ በርበሬ ሲጨምር ደግሞ ቅቤም ጨምሬ አበስለዋለሁ ማለት ነው። አሁን ወደ ዶሮዬ ተመልሼ መጥቻለሁኝ። ያው ምዝምዝ አድርጎት ከለሩም ራሱ ያስታውቃል። አሁን እላይ ላይ ያለው ይሄ ልፋጭ የሚመስል ነገር እንዲሄድልን እንዲህ እያደረግን በቢላ አከክ አከክ እናደርገዋለን ማለት ነው። እንዲህም እንደ እናቶቻችን እንዲህ አድርገንም እናጥበዋለን። ግን በጣም መጠንቀቅ አለብን። ወደ እጃችን አካባቢ ያለውን እንደዚህ ወደ ታች ስናከው ትንሽም ቢሆን ቆዳችን ስነካው በኋላ ለብለብ ያደርገናልና እሱ ነገር እንትን ባንዳፈር ጥሩ ነው። ስለት ያለው ቢላ ከሆነ በተለይ በጣም ከባድ ነው። እኔ እናቴን ነው የሚያስታውሰኝ እንደዚህ ስታደርግ ድሮ በጣም ፈራ ነበረ። ግን ምንም ተጠንቅቃ ነው የምታደርገውና ቢሆንም ግን እኔ እፈራዋለሁኝ። አሁን ወደ በኋላ አሳያችኋለሁ እኔ እንዴት እንደማደርገው ብዙ ጊዜ። እንግዲህ ዶሮ በጣም ሽታዋ እስኪጠፋ ድረስ ማጠብ አለብን። ድሮ ድሮም አገር ቤት በሊጥ ቅራሪ ሽንኩርት በታጠበበት ውሃ ተደርጎ ሲዘፈዘፍ ሽታዋን ለማጥፋት ይጠቀሙበት ነበር። እኛም እንደዚሁ በሎሚና በተለያየ ነገር እያደረግን ሽታዋ እስኪጠፋ ድረስ እናጥባታለን ማለት ነው። ዋና ጥርት ብላ እንደዚህ ልፋጩም እስኪሄድ ድረስ ማጥራቱ ነውና በደንብ ማጠብ አለብን ማለት ነው። እንግዲህ ጮማዎች ምናምንም እንዲህ እየቆራረጥን እንግዲህ ደጋግመን ካላጠብናት በአንድ የምትጠራ አይደለችም። ሁላችን እንደምናውቀው የዶሮ ስራ እንግዲህ ብዙ ነው። ወደ ሽንኩርቴ ደግሞ ማየት ስላለብኝ እያየሁኝ እቺ ሁለተኛዋ ዶሮ ናት። እሷንም እንደዚህ እያጠብኩኝ እንደዚህ አቆይቻታለሁ ማለት ነው። አሁን ስለበሰለልኝ በደንብ እንትን ስላለ ስለተቆላላልኝ በርበሬ መጨመር አለብኝ።
አሁን ሎሚውን ስለሚያግዘን በመጀመሪያ ዙር ላይ አውጥቼ አልጥለውም። ከሱ ጋር አብሮ እያጠብኩኝ እንደገና መልሼ የቀረውን የውስጡን ጨምቀን እንደገና ብናጥብበት የበለጠ ያጠራልናል ማለት ነው። አሁን ጮማውን እንዲህ እያደረግን ማውጣት አለብን። እጃችን ላይ ከምናጠራው እንደዚህ መክተፊያ ላይ ብናረግ ይመረጣል። ምክንያቱም እንዳልኳችሁ እጃችን ላይ ስለት ካለው እንትኑ ቢላው ከባድ ነው። እኔ እንዲህ ባረግ እመርጣለሁ ማለት ነው። በደንብ እንዲህ እያደረግን ማጥራት አለብን። እኔ ጮማውን ስለማልፈልገው ነው የማወጣው ያለሁት። ግን ጮማውን ያስፈልገናል ካልን ደግሞ መጠቀም ይቻላል። ግን እንደ ለጤንነትም ጥሩ አይደለም። ብዙ ነገር ላይ እንትን ስለምንመገብ እዚህ። እኔ ባልበላው እመርጣለሁ ማለት ነው። እዚህ ጋር ያሉትም ጅማት ነገሮች ውስጡ እንደዚህ ፍልቅቅ አድርገን እንዲህ ማውጣት አለብን። በተለይ ልጆች ሲበሉት እንትን ላይሉ ላይጠነቀቁ ስለሚችሉ ጥሩ አይደለም። ውስጥ ለውስጥ አለው የምንለው ነገር ማጥራት አለብን። እኔ ይህንን አሁን ቆርጬ ባወጣው ይበቃዋል። አንዳንድ ጊዜ ግን እዚህ አንጓው ላይ ራሱ ሰብረን እንጨምራለን። እኔ ግን በጣም አጥንቱ ትንሽ ስለሚሆን ደስ አይለኝም። እኔ እንጃ ለምን እንደሚደረግም አላውቅም። መረቅ እንዲገባበት ምናምን ይባላል። እዚህ ግን አንጓ ስለማንበላ እኔ ባይከፈትም ችግር የለብኝም ማለት ነው። እንደዚህ ብቻ ቆርጬ ነው እንትን የማደርገው። አረጋለሁ አንዳንዴ ግን ታንሳለች ራሱ ለልጆች ሲበሏትም መያዣው አጥንቷም ትንሽ ስለምትሆን እንደዚህ ማድረጉ እመርጣለሁ። እንግዲህ እንደ ፍላጎታችን ማለት ነው። በጣም ብዙ ጮማ ነው። እንዲህ እያደረግን አጥንት እናወጣለን። የክንፉም እዩት፣ አሁን የወጣውን ስብ መዓት ነው። ይህን ሁሉ እየቆረጥን ያወጣ ነው። በጣም ብዙ ነው።
እንግዲህ እንደምታዩት ስጋዋ እንደዚህ ጥርት ብለዋል። ቀን እስክንጨምራት ድረስ የሚያልቅ አይደለም፣ መልቀም አለብን። እንዲሆነ ውሃችን ጥርት ብለዋል። አሁን ስጋችንን እንከፋፍለዋለን ማለት ነው። እዚህ ጋር ትንሽ ትንሽ እንደዚህ አድርገን ያው ጨውና በርበሬ ወደ ውስጥ እንዲገባ ጣዕሙ ወደ ውስጥ እንዲይዝልን ማለት ነው። ድፍን ከሆነ ግን የወጡ ጣዕምና የስጋው ጣዕም ይለያያል። ትክክለኛ ጣዕሙ ስለማይዝ ነው እንደዚህ የምናደርገው፣ ሁላችን እንደምናውቀው። አንዳንድ ጊዜ ግን እንደዚህ በድፍኑ የሚጨምሩም አሉና ያ እንደየሙያችን ነው የምናደርገው። ባይከፈትም ወደ ውስጥ ይገባል፣ መግባቱ አይቀርም ይላሉ። ሊሆንም ይችላል፣ ግን ያመንበትን እናደርጋለን ማለት ነው። እንደምታዩት በርበሬን እንደዚህ ሙቅ ውሃ ጠብ እያረኩኝ በደንብ እሽት አርጌ እያቁላላሁት ነው። ሽታውም በጣም ጥሩ ሽታ እንትን ብለዋል። አሁን እዚህ ጋር እንደምናየው ውሃ ጠብ እያረኩኝ በደንብ ተቆላልቷል። በርበሬ ከጨመርኩኝ በኋላ ጥቁር አዝሙትም አብሬ ጨምሬ ቪዲዮ ላይ አልገባም እንጂ በደንብ ካቁላላሁት በኋላ ስጋውን ጨመርኩኝ። እዚህ ጋር ስጋውን ጨምሬ አሁን ትንሽ ቅመም ልጨምርበት ነው። ካለን መከለሻውን እንጨምራለን፣ ከሌለን ኮረሪማ ጨምረን የምንፈልገውን ቅመም ብቻ ጨምረን እዚህ ጋር ማቁላላት እንችላለን። እኔ እዚህ ጋር ቅቤ ትንሽ አረኩበት አብሮ ከስጋው ጋር በደንብ እንዲቁላላልኝ ፈልጌ እና መከለሻውም አርጌ ነጭ ሽንኩርትም ጨምሬ እዚህ ጋር አብሮ በደንብ አቁላለዋለሁኝ ማለት ነው። ሙቅ ውሃ ካስፈለገኝ ጠብ እያረኩኝ ቀዝቀዝ ባለ እሳት በደንብ አርጌ እንደዚህ አቁላላውና አብሮ ስጋውን እስኪበስል ድረስ እጠብቀዋለሁኝ። እንደዚህ ነጭ ሽንኩርትና ጅንጅብል አብሮ የተፈጨ ነው። አብሮ ሲቁላላ በደንብ ጣዕሙም ጨውም ወደ ስጋው እንዲገባልን እዚህ ጋር ጨው ጨምሬያለሁ። ወደ በኋላ ደግሞ ካነሰው አስተካክለዋለሁ ማለት ነው። መጨረሻ ላይ ጨው መጨመር ነው የምወደው፣ ግን ስጋው ላይ በደንብ ሳይገባ እንዳይቀር አብሬ እዚህ ጋር ጨምሬያለሁኝ። አሁን ስጋውን በደንብ በስሎልኛል።
ቅመሙ ሁሉም ጨውም ቅቤውም አስተካክያለሁ። ከላይ ቁንዶ በርበሬ እንደዚህ ነስንሼ እጨርሳለሁ ማለት ነው። አሁን የቀረኝ እንቁላል መጨመር ነው። የበሰለ እንቁላል ልጬ አዘጋጅቻለሁኝ። አሁን እንቁላሉን እጨምረዋለሁ ማለት ነው። እንቁላላችንም እንደዚህ አድርገን ክፍል ክፍል ስናደርገው ቅድም እንዳልነው በርበሬው፣ ጨው፣ ቅመሙ ሁሉ ወደ ውስጥ ይገባል። መጨረሻ ላወጣው ስል ነው እኔ የምጨምረው። እኛ እንግዲህ በዓል እንዲህ ነበር ያከበርነው። ዶሯችንም እች ትመስል ነበረ። የኔ ምርጫ ዶሮም እንደነገርኳችሁ ነው። እንግዲህ አቀራርቤ ደግሞ አሳያችኋለሁኝ። ከወዲሁ ልሰናበታችሁ። የዛሬ ይዤ የመጣሁት ይሄ ነበር። በሌላ ተመሳሳይ ቪዲዮ እስክንገናኝ ድረስ ቸር ሰንብት። እግዚአብሔር በያለንበት ሰላም ያርገን። አሜን እያልኩኝ እሰናበታችኋለሁኝ። ቻው፣ ደህና ሁኑልኝ።
ላይክ፣ ሼር እያረጋችሁ ኮሜንት እየጻፋችሁ የምታበረታቱኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ እላለሁኝ።
እዚህ ጋር ከጎን የምታዩት ትንሽ ዱለት ሰርቼ ነበረ። እንደገና አልጫ እንዲህ አድርጌ ደግሞ አቀረብኩት።